በዓለም ቅርስነት ከተመዘገቡ የአደባባይ በዓላት መካከል የመስቀል በዓል አንዱ ነው። በርካታ የሀገር ውስጥና የውጭ ሀገር ዜጎች የሚታደሙበት ይኸው በዓል ሃይማኖታዊ እሴቱንና ባህላዊ ትውፊቱን በጠበቀ መልኩ ለማክበር የሁሉንም ርብርብ ይጠይቃል። የአዲስ አበባ ከተማ አስተዳደርም ከሁሉም ክፍለ ከተሞች ከተውጣጡ የንግዱ ማህበረሰብ አባላት ጋር በመስቀል በዓል አከባበርና በወቅታዊ ጉዳዮች ዙሪያ መክሯል። የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በዓሉ ያለምንም የጸጥታ ችግር እንዲከበር የንግዱ ማህበረሰብ ከህብረተሰቡና ከጸጥታ ተቋማት ጋር በቅንጅት መስራት አለበት ብለዋል።
የሚዲያ ሽፋን አገኝበታለሁ ብሎ ሊንቀሳቀስ የሚችለው በዓልን መሰረት በማድረግ እዚህ ትልቁ ከተማ አዲስ አበባ በመሆኑ ነቅተን አውቀን እንድንከላከለው ስለሚያስፈልግ ያደራጀነው ሰራዊት፣ ስምሪት የሰጠነው ሰራዊት፣ እንደዚሁም ስርዓት የዘረጋንለት ሰራዊት ውጤታማ እንዲሆን ጸጉረ ልውጦች ካሉ፣ የሚያደርጉት እንቅስቃሴ ካሉ፣ ቤት ተከራይተው የሚፈጽሟቸው ነገሮች ካሉ፣ ቅድም ሲቀርብ እንደነበረው በመንገድ ስራዎቻችን፣ በሌሎች ፕሮጀክት ስራዎቻችን ክፍት ቦታዎችን ተጠቅመው ተደብቀው የሚሰሩት ስራ ካለ መረጃ እንድትሰጡ አብራችሁ እንድትሰሩ ጭምር ነው የመድረክ የተከፈተ።
በበዓላት ወቅት ከሚከሰቱ የኢኮኖሚ አሻጥሮችና ተገቢ ካልሆነ የዋጋ ጭማሬ የንግዱ ማህበረሰብ አባላት ራሱን ሊያርቅ እንደሚገባ ነው ምክትል ከንቲባው ያሳሰቡት።
በግልጽ መናገር የምንፈልገው የአቅርቦት ችግር የለም። አዲስ አበባ ውስጥ ገበያው ላይ የአቅርቦት ችግር የለም። ገበያው ነው እንደተሰቀለ አልወርድ ያለው። ሽንኩርትም አለ፣ ቲማቲምም አለ፣ ዱቄትም አለ፣ ጤፍም አለ። የአቅርቦት ችግር የለም። የእንስሳት ውጤት አለ፣ እንስሳቱ ራሱ አለ። በስፋት እናቀርባለን። ይህንን አቅርቦት በመጠኑም ቢሆን ትርፋችንን ቀንሰን ለወገን የምናስብ ከሆነ የንግዱ ማህበረሰብ በዚያ መንገድ ማገዝ ከተቻለ ከመንግስት በኩል መስራት ያለብንን ስራ እየሰራን እንቀጥላለን። በተለይ ለዚህ በዓል ተባባሪ መሆን ለወገኖቻችን፣ ያው ሁላችንም ኢትዮጵያዊ ነን፣ መተሳሰብ ስላለብን ማለት ነው። ይህንን ለማድረግ ኢትዮጵያዊ ባህላችን ያስገድደናል። ከዚያም ባሻገር ደግሞ በንግድ ስርዓቱም ቢሆን እንደው በአንድ ጊዜ ትርፍ የማግበስበስ ጉዳይ ሳይሆን ስርዓት ባለው መንገድ የሚከናወኑ የንግድ ስርዓቶች እንዲኖሩ ማድረግ ያስፈልጋል።
በውይይት መድረኩ የተሳተፉ የንግዱ ማህበረሰብ አባላት በበኩላቸው መስቀልን ጨምሮ በወረሃ መስከረም የሚከበሩ ሃይማኖታዊና ሕዝባዊ በዓላት ሰላማዊ ሆነው እንዲጠናቀቁ ከህዝብ አደረጃጀቶችና ከባለድርሻ አካላት ጋር በጥምረት ለመስራት ዝግጁ መሆናቸውን ገልጸዋል።
እኛ በየቦታው አዋቅረን ወጣቶች ኃላፊነት ሰጥተን ህብረተሰቡን ኃላፊነት ሰጥተን አዘጋጅተን ተቀምጠናል። ይሄ እኔ ከዛሬ ጀምሮ ጠብቃለሁ ለሚለው ነገር እኛ ቆይተናል። የህልውና ዘመቻ ነው። ቤታችን አድረን አናቅም። መከላከያ እኮ እዛ ጋር ደሙ እየተፋሰሰ ነው ያለው፣ ህዝቡ እየተላለቀ፣ እኛ ግን አዲስ አበባ እነሱ እኮ ናቸው መስዋዕቱ ነው እኛን የሚጠብቁት። ዛሬ ስለ ሆዳችንም ይሁን ስለ ችግራችንም ይሁን ልናወራ አይገባል።
ቤታችን ሰላም ከሆነ አካባቢያችን ሰላም ይሆናል። አካባቢያችንን ሰላም ማስጠበቅ ከቻልን ከተማችን ሰላም የማትሆንበት ምክንያት ምንም የለም። አንድ ከሆንን ማለት ነው። አንድ መሆን ያስፈልጋል።
ይሄ ሰላም የማይወደው አካል ብዙ ወጣቶችን እነዚህ በተለይ የጎዳና ተዳዳሪዎችን እንደተባለው የሞተር ሳይክል እንትኖችንም ወጣቶችን ገንዘብ በመክፈል ይሄንን ነገር ስሩ ብሎ ነው አገር እንድትታመስ እያደረገ ያለው። ስለዚህ ይሄንን ነገር ሁላችንም ለከሌ የምንተወው አይደለም። ሰላም የሁላችንም ስለሆነ የሁላችንም ርብርብ አድርገን ይሄንን ነገሮች እንዲቆም ማድረግ መቻል አለብን።
ወንድሙ በራብ ሲሰቃይ መግዛት በማይችልበት አቅም ላይ ዋጋ ሲሰቅሉ ዝም ብለን የምናይበት ወይም ደግሞ ዝም ብሎ የሚያዩበት በዚህ ገንዘብ ለመክበር የሚፈልጉ ዜጎች እውነት ኢትዮጵያዊ ናቸው ወይ የሚለውን ለማንሳት እፈልጋለሁ። በዚህ ሁላችንም ልብ ልንል ይገባል።
በጦር ግንባር ሽንፈትን እያስተናገዱ የሚገኙት የሽብር ቡድኖችና ተላላኪዎች በዓሉን ሊያውኩ ስለሚችሉ የንግዱ ማህበረሰብ አንድነቱንና አብሮነቱን በማጠናከር ሊያከናውናቸው የሚገቡ ጉዳዮችን ከመድረኩም ተብራርቷል።
መስቀል ብቻ አይደለም፣ ቀጥሎ ኢሬቻ ከ5 ቀን በኋላ ይመጣል። ሱቅ ዘግቶ ቤት መቀመጥ ክልክል ነው። የትራንስፖርት ችግር ይኖራል፣ ግን የሚመጣው በሚሊዮኖች የሚቆጠር ህዝብ ነው። ይሄን የገበያ አጋጣሚ ራሱን መጠቀም አለበት። የሚመጣው ማህበረሰብም ተማሮ መሄድ የለበትም። የጸጥታው የሌላው ጉዳይ የጸጥታ አካል የሚወስደው እዛው አለ። ይሄው ደግሞ አካል አጋዥ ነው። ስለዚህ አቅርቦት ላይ በዚህም ረገድ ለእሬቻም ቀጥሎ መስራት አለበት። ሌሎቹም በዓላቶች እንደዛው መድረስ አለባቸው።
ዛሬ ኢትዮጵያ ውስጥ ምን ጉድ ይሰማ፣ የት አካባቢ ግድያ ይፈጸም፣ የት አካባቢ ወንጀል ይኑር፣ ህዝቡን እንዴት አድርገን እናሳዝነው፣ እንዳይደሰት እንዴት እናድርገው፣ እንዳይተማመን እንዴት እናድርገው ብለው አቅደው የሚሰሩ አካላት አሉ፣ በሌላኛው ጽንፍ ማለት ነው። ስለዚህ ይሄን ያለውን መልካም እድልና ስጋቶችን በሚዛኑ ይዘን የሰላምና የጸጥታ ጉዳይ ይሄንን ባደርግ ኖሮ እንደዚህ ይሆን ነበር በሚል በመላምት ሊሆን አይችልም። ሁሉም የራሱን ጥንቃቄ ማድረግ መቻል አለበት።
የንግዱ ማህበረሰብ በዓሉን ለማክበር ከተለያዩ አካባቢዎች የሚመጡ እንግዶችን በኢትዮጵያዊ ጨዋነት አገልግሎት ሊሰጥ እንደሚገባ በውይይት መድረኩ ተመላክቷል።